የሚዲያ ብዝሃነት ተከብሯል የሚለው እያነጋገረ ነው ተባለ። ዓለም አቀፉ የፕሬስ ቀን ባለፈው ማክሰኞ በመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አዘጋጅነት የሚዲያ ብዝሃነትን ያከበረች ሀገር ኢትዮጵያ በሚል መሪ ቃል የተከበረ ሲሆን፣ ምሁራንና ጋዜጠኞች የሚዲያ ብዝሃነት አልተከበረም ሲሉ ተቃውሟቸውን ገልጸዋል። መሪ ቃሉ መሬት ያለውን ተጨባጭ እውነታ የሚገልጽ አይደለም ብለዋል አስተያየት ሰጪዎቹ። የኢትዮጵያ ነጻ ጋዜጠኞች ማህበር ኢናጋማ ፕሬዝደንት አቶ ወንደሰን ተሾመ በሰጡት አስተያየት ቀኑ የሚከበረው በሙያቸው ምክንያት የታሰሩ፣ የተሰደዱና ጫና እየደረሰባቸው ያሉ ጋዜጠኞችን ለማሰብ መሆኑን በመጥቀስ መንግስት ሌላ ወንጀል አግኝቼባቸዋለሁ ብሎ ያሰራቸውን ጋዜጠኞች በዚህ አጋጣሚ ከእስር ቢለቅ የሚጎዳው ነገር የለም ብለዋል። በአሁኑ ወቅት በኢትዮጵያ የሚዲያ ሞኖፖሊ የተስፋፋ መሆኑን የጠቆሙት ፕሬዝደንቱ የሀሳብ ብዝሃነትና የሚዲያ ብዝሃነት አለ ለማለት ያስቸግራል ብለዋል። የኢትዮጵያ ብሔራዊ ጋዜጠኞች ህብረት ፕሬዝደንት አቶ አንተነህ አብርሃም በበኩላቸው ሁሉም ሰው እኩል የመናገር፣ የመደመጥና ሀሳቡን የማንጸባረቅ እድል ያገኛል የሚል እምነት እንደሌላቸው ጠቅሰው በመንግስት በኩል ዜጎች ሀሳባቸውን እንዲገልጹ ክልከላ ባይኖርም የበለጠ እድሎች ሊከፈቱ እንደሚገባ ተናግረዋል። የአዲስ ገጽ መጽሔት ዋና አዘጋጅ ጋዜጠኛ ኤልያስ ገብሩ በሰጠው አስተያየት የሚዲያ ብዝሃነት በአገሪቱ አለመፈጠሩን ጠቅሶ ያሉት ሚዲያዎችን በርካታ ሀሳቦችና አመለካከቶችን ለማስተናገድ የሚፈሩ ናቸው ብሏል። ዓለም አቀፍ ተቋማት አገሪቱ ፕሬስ አፋኝ ናት እያሉ የሚያወጡት ሪፖርት በመሬት ላይ ያለውን ሀቅ የሚያንጸባርቅ ነው ሲል ጋዜጠኛ ኤልያስ አክሏል። በየቀኑ የሚታተም የግል ጋዜጣ በሌለበትና ያሉትም ራሳቸውን ሳንሱር በማድረግ በተጠመዱበት ሁኔታ የሚዲያ ብዝሃነት ተፈጥሯል የሚባለው ስላቅ ነው ሲል የተናገረው የውይይት መጽሔት ዋና አዘጋጅ በፍቃዱ ኃይሉ የሚዲያ ብዝሃነት የሚለውን ጽንሰ ሀሳብ መንግስት ራሱ በቅጡ የተረዳው አይመስለኝም ብሏል። አሁን በሀገሪቱ ያለው የሚዲያ ምህዳር አስቸጋሪና እንደ ልብ ተንቀሳቅሶ የማያሰራ መሆኑንም ጋዜጠኛው አስረድቷል። በሐዋሳ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር አቶ እንግዳ ወርቅ ታደሰ በበኩላቸው በተለይ ኤሌክትሮኒክስ ሚዲያው ባለፉት ዓመታት በቁጥር መጨመሩን ጠቁመው የሚዲያ ብዝሃነት ስንል የሀሳብ ብዝሃነት ሳይሆን የቁጥር ማለታችን ከሆነ ተገቢ አይሆንም ብለዋል። የህትመት ሚዲያው በቁጥርም በይዘትም ብዝሃነት አለው ለማለት አያስደፍርም ያሉት መምህሩ ለእኛ ሀገር የሚያስፈልገው የሀሳብ ብዝሃነት እንጂ የቁጥር ብዛት ብቻ አይደለም ብለዋል። የዘገባው ምንጭ አዲስ አድማስ ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።